ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ የዛሬው ፕሮግራማችን የቴክኒክ ፍላጎት መግለጫ ምንድን ነው የሚለውን ነገር ከግዢ መመሪያ 1 2 3 እያጠቀስን የምንወያይ ይሆናል። በባለፈው ውይይታችን የተጫራቾች መመሪያ ምንድን ነው የሚለውን መወያየታችንን ታስታውሳላችሁ። ስለሆነ ወደ ዛሬው ፕሮግራማችን በቀጥታ እንገባለን። የቴክኒክ ፍላጎት መግለጫ ምንድን ነው የሚለውን ነገር እናወራለን ማለት ነው። የቴክኒክ ፍላጎት መግለጫ በተፈጥሯቸው ውስብስብና ከፍተኛ ወጪ የሚያስወጡ ግዢዎች ላይ ተፈጻሚ የሚሆን ነው በብዛት። ሌሎችም ላይ ተፈጻሚ ሊሆን ይችላል። በብዛት ግን እንደዚህ አይነት ግዢዎች ላይ ነው ተፈጻሚ የሚሆነው። የጠቀሜታ ዝርዝር specifications በተጠቃሚዎች ፍላጎት ላይ ተመስርቶ የሚዘጋጅ ሲሆን እነዚህን እቃውም ወይም አገልግሎቶቹን የሚገልጽ ነው። ስለ እቃው አገልግሎቶች አንደኛ እቃዎቹ አገልግሎቶች የሚፈለግበትን ማሟላት ያለባቸውን ተፈጥሯቸውን የሚገልጽ ነው። የማሟላት ያለባቸውን የተፈጥሯቸውን የሚገልጽ ነው። ስለ እቃዎቹ ስለ አገልግሎቱ ማለት ነው። ሁለተኛ ደግሞ የሚያስገኙትን ጠቃሚ ውጤት፣ የሚያስገኙትን ውጤት፣ የታሰበላቸውን የሚያስገኙታል ተብሎ የታሰበውን ውጤት ዘርዝሮ የሚገልጽ ነው። ሶስተኛ ደግሞ በመስሪያ ቤቱ ሊያስገኙ የታሰበውን ጠቀሜታ በሁለተኛ ደረጃ ላይ ያለው ውጤት ነው። ሶስተኛ ደረጃ ላይ ደግሞ ሊያስገኙ የታሰበውን ጠቀሜታ የሚገልጽ ነው። የቴክኒክ ብቃት ያንን ማሳካት የሚያስችል ጠቀሜታ ማሳካት የሚችል የቴክኒክ ብቃቱን የሚገልጽ ነው። የአሰራራቸውን ባህሪ ደግሞ በአራተኝነት ደረጃ ይገልጽልናል። በአምስተኛ ደረጃነት ደግሞ የሚገልጽልን የታቀደላቸው ስራ ለማከናወን ያላቸውን የብቃት ደረጃ፣ እነዚህን ነገሮች በሙሉ አጠቃሎ የሚይዝልን የጠቀሜታ ዝርዝር specification ይባላል ማለት ነው። ግን ይህንን የጠቀሜታ ዝርዝር specification በምናዘጋጅበት ጊዜ ጥንቃቄ ሊደረግ እንደሚገባ የግዢ መመሪያ 1 2 3 ይገልጽልናል። ይሄ ጥንቃቄው ምንድን ነው? ውድድርን የሚገድብ መሆን የለበትም። ይሄ የጠቀሜታ specifications በሚዘጋጅበት ጊዜ ውድድርን የሚገድብ መሆን የለበትም። ይሄ የጠቀሜታ specifications ምን ጥቅም ይሰጣል? ለምንድን መዘጋጀት አስፈለገ? የመዘጋጀቱ የተለይቶ የመታወቁ አስፈላጊነቱ ምንድን ነው የሚለውን ነገር ስንመለከት አንደኛ የሚፈለግባቸውን እቃዎቹ አገልግሎቶች ማለት ነው፣ የሚፈለግባቸው ጠቀሜታ ለማስገኘት ያላቸውን ብቃት እና ወጪ በተደረገላቸው ገንዘብ ተመጣጣኝ ማስገኘታቸውን ለማረጋገጥ ማለት ነው። በወጣባቸው ልክ የሚሰጡትን ጥቅም ማስገኘታቸውን ለማረጋገጥና የሚፈለገውን ጠቀሜታ ለማስገኘት ያላቸውን ብቃት ለማረጋገጥ ይጠቅመናል ማለት ነው። ሁለተኛ ደግሞ ጨረታውን ለማዘጋጀት እና ግምገማ ለማድረግ የቴክኒክ ዝርዝር መግለጫው የጠቀሜታ ፍላጎት መግለጫው መኖሩ ለኛ ለግዢ ፈጻሚ አካል በጣም አስፈላጊ ነው ማለት ነው። ሶስተኛ ደግሞ የቴክኒክ ፍላጎት መግለጫው የውል አንድ ክፍል ይሆናል። የውል አንድ ክፍል በመሆን የጨረታው አሸናፊ ስራ አፈጻጸሙን ለመቆጣጠር፣ በኋላ ደግሞ አቅርቦት በሚቀርብበት ጊዜ የአቅርቦቱን ትክክለኝነት ለማረጋገጥ የሚጠቅም ነው ማለት ነው። የፍላጎት መግለጫ ዝርዝር አዘገጃጀቱ ስንመለከት ማን ያዘጋጀዋል የሚለውን ጉዳይ ስንመለከት ሶስት አካሎች ሊያዘጋጁት እንደሚችል መመሪያ 1 2 3 ገልጾልናል ማለት ነው። እነዚህ አካሎች ማን ናቸው? ግዢውን እንዲፈጸምለት የሚፈልገው የስራ ሂደት ሊያዘጋጀው ይችላል። ሁለተኛ ደግሞ ስለሚፈጸመው ግዢ በቂ እውቀት ያላቸው የመስሪያ ቤቱ ባለሙያዎች፣ ስለሚፈጸመው ግዢ በቂ እውቀት ያላቸው የመስሪያ ቤቱ ባለሙያዎች ሊያዘጋጁት ይችላሉ። ሶስተኛው ግዢው ወይም አገልግሎቱ በጣም ከፍተኛ ወጪና የሚያስወጣ ውስብስብ በሚሆንበት ጊዜ በእንደዛ አይነት ሁኔታ ላይ ከመስሪያ ቤቱ ውጭ ያሉ ባለሙያዎችን በአማካሪነት ወይም በመቅጠር ማሰራት ይቻላል ማለት ነው። በእነዚህ ሶስት አካሎች ሊሰራ ይችላል። ባጭሩ የስራ ሂደት ወይም የመስሪያ ቤቱ ከጉዳዩ ጋር በቂ እውቀት ያላቸው ባለሙያዎች ሊያዘጋጁት ይችላል። ወይም ከመስሪያ ቤቱ ውጭ ያሉ ባለሙያዎችን በአማካሪነት በመቅጠር ወይም እንዲዘጋጅ ሊደረግ ይችላል ማለት ነው። የቴክኒክ ፍላጎት መግለጫ ሲዘጋጅ መደረግ ያለበት መደረግ የሌለበት ነገር አለ። በጭራሽ ሊደረግ የማይገባ ነገር አለ። ይህ ነገር ምንድን ነው? የተወሰነ አምራች የንግድ ወይም የንግድ ምልክት ወይም አገልግሎት ሰጪ ማመልከት የለበትም። የተወሰነ አምራችን ወይም አገልግሎት ሰጪን ወይም ምልክትን የንግድ ምልክትን የሚገልጽ መሆን የለበትም ማለት ነው። ነገር ግን ይሄ ነገር መደረግ የለበትም ብለን ብንገልጽም፣ በመመሪያው ላይ ቢገልጽም፣ ነገር ግን ለዚህ የተለየ ሁኔታ አለው። የተለየ ሁኔታ exceptions አለው። እነዚህ ሶስት exception ኖችን በመመሪያው እናገኛለን። የተወሰነ አምራች የንግድ ምልክቱን ወይም አገልግሎት ሰጪን ለመጥቀስ የሚያስችሉ እነዚህ ልዩ ሁኔታዎች ናቸው። እነዚህ አንደኛ ፍላጎቱን በትክክል ለመግለጽ የሚችል መግለጫ ለማዘጋጀት አስቸጋሪ በሚሆንበት ጊዜ፣ ሁለተኛው ደግሞ ግዢ ለተለያየ plant ወይም መሳሪያ የሚያስፈልጉ መለዋወጫ የሚሆን ሲሆን፣ ሶስተኛ ደግሞ አንድ አምራች ወይም አገልግሎት ሰጪ ካለ። በእነዚህ በሶስት ምክንያቶች ብቻ የተወሰነ አምራችን ንግድ ምልክትን ወይም አገልግሎት ሰጪን የሚያመለክት የቴክኒክ ፍላጎት መግለጫ ማዘጋጀት ይቻላል ማለት ነው። በትክክል ፍላጎቱን የሚገልጽ የቴክኒክ ፍላጎት መግለጫ ማዘጋጀት አስቸጋሪ ሲሆን፣ ሁለተኛ ደግሞ መለዋወጫ ሲሆኑ፣ ሶስተኛ ደግሞ አምራች የተወሰነ አምራች አንድ አምራች ወይም አገልግሎት ሲኖር በእነዚህ ሁኔታ ላይ ጥቅም ላይ ሊውል ይችላል። አንድ አምራች ወይም አገልግሎት ሰጪ በሚኖርበት ጊዜ የዛን አምራች አገልግሎት ሰጪ ስም በመጥቀስ ተመሳሳይ በማለት ሌሎችን መግለጽ ያስፈልጋል ማለት ነው። የቴክኒክ ፍላጎት መግለጫ የኢትዮጵያ ጥራትና ደረጃ ባለስልጣናትን ደረጃ ማሟላት አለበት። አስፈላጊ ከሆነ ደግሞ በሌሎች አካሎች አግባብ ባላቸው አካላት የሚዘጋጀውን ደረጃ ማሟላት ይኖርበታል ማለት ነው። የቴክኒክ ፍላጎት መግለጫው አሁንና ወደፊት የሚፈጠር የሚችሉ ፍላጎትን ለማርካት የጠቀሜታ እሴቶችን ለመግለጽ የሚያስችል መሆን አለበት። አሁን የሚፈጠረውን ወደፊት የሚፈጠረውን ፍላጎት ለማርካት በሚያስችል ሁኔታ ላይ መዘጋጀት አለበት። ጥቅም ላይ የማይውል እሴቶችን ያላካተተ መሆንም አለበት ማለት ነው። የቴክኒክ ፍላጎት መግለጫው ተወዳዳሪዎችን የተሟላ ትክክለኛ የመወዳደር ሀሳብ እንዲያዘጋጁ የሚረዳ መሆን አለበት ማለት ነው። በጥቅሉ የቴክኒክ ፍላጎት መግለጫ እነዚህን ነገሮች አጠቃሎ ሊይዝ ይገባል ማለት ነው። በሁለተኛ ርዕስ ብንመለከተው ደስ የሚለኝ ምንድን ነው? የግዢ ስለሚቀርቡ ናሙናዎች ነው። በግዢ ሊቀርቡ የሚችሉ ናሙናዎች የሚቀርቡበት አስፈላጊነት ሁለት ነገሮች አስቀምጧል። የግዢ መመሪያ 1 2 3። አንደኛ የቴክኒክ ፍላጎት መግለጫ ማዘጋጀት የማይቻልበት ሁኔታ ሲኖር የቴክኒክ ፍላጎት መግለጫ ሳይዘጋጅ ሲቀር፣ ሁለተኛ ምንም እንኳን የቴክኒክ ፍላጎት መግለጫ ቢዘጋጅም የተሻለ አፈጻጸም ለማድረግ አስፈላጊ ሆኖ ሲገኝ የናሙና ምልክት እንዲቀርብ ሊደረግ ይችላል ማለት ነው። ግዢ ፈጻሚ አካላት ናሙና እንዲቀርብ ሊያዙ ይችላሉ ወይም ሊያቀርቡ ይችላሉ። በሁለቱ ሁኔታ ሊሆን ይችላል። ራሱ ግዢ ፈጻሚ አካል ናሙናው ሊያቀርብ ይችላል ወይም ግዢ አቅራቢዎች ናሙና እንዲያቀርቡ ሊያደርግ ይችላል ማለት ነው። በሁለቱም scenario ዎች እንመለከተዋለን። በመጀመሪያው ግዢ ፈጻሚ አካል ራሱ ናሙና በሚያቀርብበት ጊዜ ሶስት ነገሮች ተሟልተው መገኘት አለባቸው። እነዚህ ሶስት ነገሮች ምንድናቸው? አንደኛ አንድ አምራች ወይም የንግድ ምልክት የተሰራ እቃ መሆን የለበትም። የሚቀርበው ከአንድ አምራች ወይም የንግድ ምልክት ያለበት እቃ መሆን የለበትም የሚቀርበው ናሙና። ሁለተኛ ተወዳዳሪዎች ናሙናን በግልጽ የሚያዩበት ቦታ ላይ ናሙና መገለጽ አለ መቀመጥ አለበት። ያንን የሚያስረዳ ደግሞ ባለሙያ አብሮ ሊኖር ይገባል ማለት ነው። ሶስተኛ ተጨማሪ የቴክኒክ ፍላጎት መግለጫ ከተዘጋጀ፣ ከናሙናው በተጨማሪ ቴክኒክ ፍላጎት መግለጫ ከተዘጋጀ የቴክኒክ ፍላጎት መግለጫውን የሚገልጽ መሆን አለበት ናሙናው ማለት ነው። ወይም ናሙናው ከቴክኒክ ፍላጎት መግለጫው ጋር አንድ መሆን አለበት ማለት ነው። ሁለቱ እርስ በርሳቸው መጣረስ የለባቸውም ማለት ነው። ይህንን ሶስት ነገሮች ምክንያት በዚህ ሶስት ምክንያት በእነዚህ ሶስት መንገዶች ናሙና ግዢ ፈጻሚ አካል ሊያቀርብ ይችላል ማለት ነው። ሁለተኛው scenario የምንመለከተው ደግሞ በቴክኒክ ፍላጎት መሰረት እጩ ተወዳዳሪዎች ናሙና እንዲያቀርቡ ሲታዘዙ፣ አቅራቢዎቹ ናሙና እንዲያቀርቡ በሚታዘዙበት ጊዜ አንደኛ የናሙናውን አይነት፣ ብዛት፣ የሚቀርብበትን ጊዜና አኳኋኑን በግልጽ ለተወዳዳሪዎች መገለጽ አለበት። ሁለተኛ ናሙናው ጨረታ ከመከፈቱ በፊት መቅረብ ኖሮበት ነገር ግን አቅራቢው ከራሱ በላይ በሆነ ከፍተኛ ችግር በወቅቱ ማቅረብ ካልተቻለ የግዢውን አፈጻጸም አይጎዳም ብሎ ግዢ ፈጻሚ አካል ካመነ ተጨማሪ ጊዜ ሊሰጥ ይችላል ማለት ነው። ናሙና መረጃ በማቅረብ በናሙና መረጃ በማቅረብ ወይም በፎቶግራፍ ወይም ከናሙናው የተወሰነ ክፍል በማቅረብ ናሙና ለማቅረብ ግዢ ፈጻሚ አካል ለአቅራቢዎች የሚፈቅድባቸው ሶስት መንገዶች አሉ። ምንድነው? በናሙና መረጃ ሊያቀርብ ነው። Physically ሊያቀርብ አይደለም አቅራቢው፣ በፎቶግራፍ ሊሆን ይችላል። እንደዚህ አይነት ናሙናዎችን ለማቅረብ የሚፈቀድበት ሶስት መንገዶች አሉ። ከነዚህ መንገዶች መካከል አንደኛው ምክንያቶች ማለት በእነዚህ ምክንያቶች ሊቀርብ ይችላል ማለት ነው። አንደኛ፣ ተጫራች የተሟላ ናሙና ማቅረብ የማይችልበት አሳማኝ ምክንያት ሲኖረው፣ ማቅረብ ካልቻለ፣ አቅራቢው ማቅረብ የማይችልበት አሳማኝ ምክንያት ሲኖር፣ ሁለተኛ የተሻለውን ተጫራች መምረጥ ሂደት ውስጥ ልዩነት የማያመጣ ከሆነ፣ በመምረጥ ሂደት ውስጥ የተሻለውን ተጫራች በመምረጥ ሂደት ውስጥ ልዩነት የማያመጣ ከሆነ፣ በሶስተኛ በተጫራቾች መካከል ልዩነት የማይፈጠር ከሆነ፣ ይህንኛው በተጫራቾች መካከል ልዩነት የማይፈጠር ነው። ያንኛው አመራረጥ ላይ ልዩነት የማይፈጠር ከሆነ በእነዚህ ምክንያቶች ተሟልቶ ሲገኝ ሊፈቀድ ይችላል። በጥቅሉ ስለ ናሙናዎች ስድስት ነገሮች መፈጸም ያለባቸውን ጠቅሰን እንጨርሳለን። አንደኛ፣ ግዢ ፈጻሚው አካል ናሙናዎቹን በጥንቃቄ የመያዝና የመፈተሽ ኃላፊነት አለበት። በጥንቃቄ የመያዝና የመፈተሽ ኃላፊነት አለበት። ሁለተኛ፣ ናሙናው ለመመርመር በራሱ ቢጠፋ፣ ናሙናው ሲመረመር በራሱ ቢጠፋ ቢበላሽ ግዢ ፈጻሚ አካል ያንን ናሙና ስለጠፋ ስለተበላሸ ካሳ የመክፈል ኃላፊነት የለበትም። ሶስተኛ፣ የአሸናፊው ተጫራች ናሙና አይመለስም። አራተኛ፣ በተሸናፊዎች ናሙና የጨረታ ውጤቱ በተገለጸ ቀን ጀምሮ በ60 ቀናት ውስጥ እንዲወስዱ ተነግሯቸው ካልወሰዱ ይወረሳል ማለት ነው። አምስተኛውም በውርስ ገቢ እንደሚደረግ ነው የሚገልጸው። ስድስተኛው ደግሞ የአሸናፊ ተጫራች ናሙና ግዢ እስከሚጠናቀቅበት ጊዜ ድረስ በናሙናነት በሚመለከተው የንብረት ክፍል ሰራተኛ ስር ተቀማጭ ይሆናል። ጠቀሜታው ምንድን ነው የሚለውን ነገር ስንመለከት በርክክብ ወቅት እንደ ማነጻጸሪያ ይጠቅማል ማለት ነው። በጥቅሉ ስለ ግዢ ስለሚቀርብ ናሙናና ስለ ቴክኒክ ፍላጎት መግለጫ ዛሬ ያቀረብነው ፕሮግራም በዚህ ይመስላል። ቻናሉን subscribe በማድረግ፣ comment በመጻፍ እና share ና like በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ የዛሬውን ፕሮግራም በዚህ ጨርሳለሁ። አመሰግናለሁ። ቻው።